በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ወናሁ ሚካኤል አሐዱ እመላእክት ቀደምት መጽአ ይርድአኒ። እነሆ ከአለቆቹ አንዱ ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13። ክቡር መልአከ ገነት ዘማርያም የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የአዲስ አበባ ሀገረ ስብከት የየክፍሉ ሰራተኞች፣ ክቡራን የምትሆኑ የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እግዚአብሔርን ብላችሁ በረከቱን ይቅርታውን ቸርነቱን ሽታችሁ ከተለያየ ስፍራ የመጣችሁ የእግዚአብሔር ቤተሰቦች፣ የመልአኩ የቅዱስ ሚካኤል ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ምሕረቱና ቸርነቱ ይቅርታውና ረድኤቱ ያልተለየ በሰላም በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን በቅድስናው ስፍራ የሰበሰበን የሚያስተምረን የሚመክረን የሚባርከን የሁላችን አባት የሁላችን ጌታ ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። እንኳን አደረሳችሁ። ከአለቆች ከዋነኞቹ አንዱ ሚካኤል ሊረዳኝ መጣ። በዛሬው ዕለት ይህንን ዕለት ስናስብ በአእምሯችን የምናስታውሰው በልባችን የምናስበው የመልአኩ የቅዱስ ሚካኤልን ውለታ፣ ለሰው ልጆች ያደረገውን፣ ጠላት ዲያብሎስን ድል የነሳውን ዕለት እናስታውሳለን። ቅዱስ ሚካኤል በዘመነ ብሉይ የእግዚአብሔርን ሰዎች ሲራዳ የነበረ፣ ጥፋተኞችን ሲቀጣ፣ የእግዚአብሔርን ሰዎች ደግሞ ከመከራ ሲያድን የኖረ ታዋቂ ገናና መልአክ ነው። በዘመነ ሐዲስም ስሙ ይታወቃል። የቅዱሳን መላእክት ስራቸው እግዚአብሔርን ማመስገን፣ የሰውን ልጆች ማገልገል ነው።
ከነዚያ መካከል የመላእክት ሁሉ አለቃቸው ዋናቸው የሆነ በሁላችን ዘንድ ተወዳጅ ገናና መልአክ ፈጥኖ ደራሽ ተራዳኢ መልአክ በጭንቅ ሰዓት ለተቸገሩት ሁሉ የሚደርስ እንባ የሚያብስ ጠላት ዲያብሎስን ድል የሚነሳ ስሙን ለጠሩ ሁሉ ፈጥኖ ደራሽ ገናና ተወዳጅ መልአክ ነው ቅዱስ ሚካኤል። ቅድም እንደገለጽነው ጥፋተኞች ከእግዚአብሔር ሕግ ፈቀቅ የሚሉትን፣ እግዚአብሔርን የሚያሳዝኑትን፣ የእግዚአብሔርን ሕግ የሚያፈርሱትን፣ የእግዚአብሔርን ትእዛዝ የሚጥሱትን ከእግዚአብሔር እየተላከ የሚቀጣ ይልቁንም ደግሞ የእግዚአብሔርን ሰዎች በምሕረቱ በይቅርታው ከእግዚአብሔር ታዞ የሚያገለግል ተወዳጅ መልአክ ነው። በረከቱ በሁላችን ላይ ይደርብን። ዛሬ ይህንን በዓል በምናከብርበት ጊዜ የሁለት ሰዎችን ታሪክ እናስታውሳለን። ቅዱስ ሚካኤል የረዳቸውን፣ ቅዱስ ሚካኤል የደረሰላቸውን፣ ከእግዚአብሔር ተልኮ ከመከራ ያዳናቸውን፣ ከጭንቅ ያዳናቸውን፣ ከሞት ያስመለጣቸውን የመልአኩን ተራዳኢነት የምናስብበት ዕለት ነው። ይህንን ቀን ስናስብ ሁለቱን ሴቶች እናስታውሳለን። አንደኛዋ ኑሮ ከብዶባት፣ ኑሮ አስጨንቋት፣ ማጣት አስጨንቋት፣ ማጣት አስቸጋሪ ነው። የኑሮ ሁኔታ ያስጨንቃል። በዚያን ጊዜ ኑሮ የከበደባት በጭንቅ ብቻዋን የምትኖር እግዚአብሔርን ብቻ ይዛ በቤቷ ውስጥ ምንም የሌላት ነገር ግን እግዚአብሔርን ያላት ገንዘብ ያጣች፣ ወገን ያጣች፣ ዘመድ የሌላት፣ ሀብት የሌላት፣ የሚበላ የሚጠጣ የሌላት፣ ያጣች የነጣች ነገር ግን እግዚአብሔርን የያዘች የእግዚአብሔርን መልአክ የያዘች ቤቷ በበረከት የሞላ በሀብት ሳይሆን በበረከት፣ በሰው ስጦታ ሳይሆን በእግዚአብሔር ቸርነት መልአኩ ቅዱስ ሚካኤልን ይዛ በችግር የምትኖር ነገር ግን ምንም እንኳ ብታጣ ገንዘብ ባይኖራ ሀብት ባይኖራ እንደምንም ብላ ተጨንቃም ተቸግራም የመልአኩ የቅዱስ ሚካኤልን ዝክር የማትረሳ። አዎ አግኝቶ ማጣት ከባድ ነው ወገኖቼ። ብዙ አግኝተው ያጡ ሰዎች አሉ። እጃቸው ሞልቶ የተበተነባቸው ትላንት ሲያበሉ ሲያጠጡ የነበሩ ዛሬ እጃቸውን ዘርግተው የሚለምኑ፣ ትላንት ሲመጸውቱ የነበሩ ዛሬ እጃቸውን ዘርግተው ምጽዋት የሚለምኑ ብዙ ሰዎች አሉ። ሁሉም ያልፋል፣ ማጣትም ያልፋል፣ ማግኘትም ያልፋል። አዎ ይቺ ሴት ቀደም ሲል ከባለቤቷ ጋር ቤቷ የሞላ እግዚአብሔርን የምታገለግል የመልአኩ ቅዱስ ሚካኤልን ዝክር በየጊዜው የምትዘክር፣ ነገር ግን ባሏ ከሞተ በኋላ ብቻዋን ስትኖር ብዙ መከራ የወረደባት፣ በችግር ጊዜዋን የምታሳልፍ፣ በማጣት ብቻዋን የምትጨነቅ ሴት፣ በጎረቤቷ ደግሞ እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ ሌላ ባለጸጋ። አዎ፣ በጎረቤቷ ሌላ ባለጸጋ። ይህንን ታሪክ ሁላችሁም ታውቃላችሁ። በየዓመቱ ይነገራል፣ በየጊዜው ይሰበካል። ይቺ ሴት የመልአኩ የቅዱስ ሚካኤል ወዳጅ ናት። በየጊዜው ዝክሩን ትዘክራለች። ነገር ግን እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ፣ በሀብቱ የሚመካ፣ በጉልበቱ የሚመካ፣ በገንዘቡ የሚመካ፣ ማግኘት እንጂ ማጣት ያለ የማይመስለው፣ ገንዘብ እንደሚያልፍ የማያስብ፣ በገንዘቡ ብቻ የሚያስብ፣ ባለው ንብረት ልክ ብቻ የሚያስብ፣ ያገኘውን እንደሚያጣ የማያስተውል፣ አእምሮ የተወሰደበት፣ እግዚአብሔርን የማያውቅ፣ ቅዱስ ሚካኤልን የማያውቅ አንድ ባለጸጋ ጎረቤቷ ነበረ። ይቺ ሴት ጸንሳ ሳለ የመውለጃ ጊዜዋ ደርሶ በጭንቅ ላይ እያለች፣ በመከራ እያለች፣ በምጥ ላይ እያለች የገናናውን መልአክ የቅዱስ ሚካኤልን ስም እየጠራ ለመውለድ በምትጨነቅበት ጊዜ፣ በስቃይ ውስጥ እያለች የምትወደውን መልአክ እንዲገላግላት፣ ከዚህ መከራ ከጭንቆ እንዲያወጣ፣ በሰላም ለመገላገል እንድትችል እናቶቻችን ማርያም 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 እያሉ እንደሚጠሩት እንደ ዛሬ በየቦታው ሐኪም ቤት ሆስፒታል ሳይኖር እናቶቻችን እያማጡ በማርያም ነው የተወለድነው። ሁላችንም የማርያም ስም እየተጠራ ነው የተወለድነው። ሐኪም ቤት ሄደን አልተወለድንም። አዎ፣ እናቶቻችን የማርያምን ስም እየጠሩ ነው የወለዱ። ይቺ ሴትም እንዲሁ አንዴ ማርያም ስትል፣ አንዴ ሚካኤል ስትል፣ ቅዱስ ሚካኤል ገናናው መልአክ በጭንቋ ጊዜ በምጧ ጊዜ ከተፍ አለላት። እግዚአብሔር ይክበር ይመስገን። በጭንቅ ጊዜ የሚደርስ፣ በመከራ ጊዜ የሚደርስ፣ ባህር ከፍሎ የሚያሻግር ተራዳኢው ገናናው መልአክ ሰዎች በተጨነቁ ጊዜ፣ ሰዎች በተቸገሩ ጊዜ፣ ስሙን በጠሩ ጊዜ ፈጥኖ የሚደርስ፣ ከመከራ የሚያወጣ፣ ከበሽታ የሚያድን፣ ዲያብሎስን ድል የሚያደርግ ገናናው መልአክ ከእግዚአብሔር ተልኮ እየበረረ መጣ። አዎ፣ ቤቱ በብርሃን ተሞላ። ቤቷ በብርሃን ተሞላ። ምንድን ነው እያለ ያ ባለጸጋ ቤቱ በብርሃን በሚሞላበት ጊዜ ግራ ተጋብቶ ጠጋ ብሎ ወደ በሩ ጠጋ ብሎ ያዳምጥ ጀመረ። ምን መጣ? ይቺ ሴት በጭንቅ እየጮኸች ነው። ይቺ ሴት በምጥ ላይ ነው ያለችው፣ እየተቸገረች ነው። ግን ቤቱ በብርሃን እንዴት ሊሞላ ቻለ? ምን ተገኘ? ምን መጣ? እያለ ተጠግቶ በሚያዳምጥበት ጊዜ አንድ ነገር ሰማ። ያላሰበውን፣ አዎ ያላለመውን፣ በሕልሙ በውኑ አስቦት የማያውቀው የመልአኩ የቅዱስ ሚካኤልን ድምፅ ሰማ። እንዲህ የሚል ነበረ። በሰላም ትወልጃለሽ፣ በሰላም ትገላገያለሽ፣ ወንድ ልጅም ትወልጃለሽ። ይህ ልጅም ካደገ በኋላ የዚህን የጎረቤትሽን ሀብት ሁሉ የሚወርስ ይሆናል አለ። አዎ፣ ልጅሽ ይወርሰዋል። የባለጸጋውን ሀብት የድሃይቷ ልጅ ሊወርስ። መልአኩ ቅዱስ ሚካኤል ይህንን ትንቢት ሲናገር ያ ባለጸጋ ሰማ። አሃ፣ ይሄ ነገር ለእኔ ነው አለ። የኔኑ ሀብት ሊወርስ። እንዲህማ ከሆነ አንድ ነገር ማሰብ አለብኝ አለ። አዎ፣ የጠሉት ይወርሳል፣ የፈሩት በሉ እንጂ የፈሩት የጠሉት አይቀርም፣ አይቀርም። መልአኩ ተናግሮ አይቀርም። ሚካኤል ተናግሮ አይቀርም። ይህ ሰው በልቡ አንድ ክፋት አሰበ፣ አንድ ተንኮል አሰበ። ይህን ልጅ በጊዜ መግደል አለብኝ አለ፣ ሀብቴን እንዳይወርስ። አዎ፣ ይህን ልጅ ከአሁኑ ማጥፋት አለብኝ፣ ከአሁኑ መግደል አለብኝ ብሎ አሰበ። አዎ፣ ዛሬ እንዲህ የሚያስቡ ሰዎች አሉ። እገሌ ለምን ሰርቶ አገኘ የሚሉ፣ እገሌ ለምን አለፈለት የሚሉ፣ አዎ፣ የሰው ቅስም የሚሰብሩ፣ የሰው ሕይወት የሚያጠፉ፣ መንገድ የሚያስቀሩ ብዙ ተንኮለኞች አሉ። ዛሬ ደም የሚያፈሱ፣ ሕይወት የሚቀጥፉ ብዙዎች አሉ። ዛሬ ሰርቶ እንዳያገኝ፣ ሰርቶ እንዳያልፍለት፣ ሮጦ በሰላም ሄዶ እንዳይመለስ፣ ወጥቶ እንዳይገባ የሚያደርጉ ብዙዎች አሉ። ዛሬ ዕለት ዕለት ተንኮል የሚያስቡ፣ እግዚአብሔርን የማያውቁ፣ እግዚአብሔርን የማይፈሩ፣ አይምሯቸው በተንኮል የተሞላ፣ ደም የተጠሙ፣ እጃቸው በደም የተቀባ ዛሬም አሉ። የሰው ሕይወት የሚቀጥፉ ዛሬም አሉ። ተንኮለኞች፣ መንገድ የሚያስቀሩ ብዙዎች አሉ። ዛሬ ዓለማችን በደም ተሞልታለች። ሀገራችንን በደም ተሞልታለች። አዎ፣ ዛሬ የምንሰማው ሁሉ አያስደስትም። በግራ በቀኝ በፊት በኋላ በሰሜን በምዕራብ የምንሰማው ምን አስደሳች ነገር አለ? ዛሬ ወጣቱ በሰላም እየኖረ ነው እንዴ? ሰርቶ እያገኘ ነው እንዴ? ሞት በሁላችን ላይ ያንዣበበ ዛሬ በብዙ መከራ ውስጥ እያለፍን ነው። እግዚአብሔር ይታረቅ። የምንሰማውን ጦርነት ሁሉ ያስታግስልን፣ ያስወግድልን። አዎ፣ ይህ ሰው ተንኮል አሰበ። መግደል አለብኝ አለ። ስለ መግደል ብቻ የሚያስቡ ሰዎች አሉ። ደም ስለ ማፍሰስ ብቻ የሚያስቡ፣ ሰላም የሌላቸው ሰላም የሚነሱ፣ ለራሳቸው ሰላም የሌላቸው ለሌላው ሰላም የማይሰጡ ዛሬም አሉ። ሞትን ብቻ፣ መግደልን ብቻ፣ ደም ማፍሰስን ብቻ የሚያስቡ። ይህ ባለጸጋ እንዲህ ነበር ያሰበው። እንዲህ ማድረግ አለብኝ አለ። ሄደና አንቺ ሴት፣ ይህ ባለጸጋ እንዲህ ነበር ያሰበው። እንዲህ ማድረግ አለብኝ አለ። ሄደና አንቺ ሴት፣ አንቺ ሀብት የለሽ፣ ልጅሽን የምታበይው የምታጠጪው የለሽ። ስለዚህ ልጅሽን እኔ ላሳድግልሽ፣ ተንከባክቤ በሰላም ላሳድግልሽ፣ ይህን ያህል ወርቅ ይህን ያህል ገንዘብ እንቺ እሰጥሻለሁ። ስለዚህ ልጅሽን እባክሽ ስጪኝ፣ ጎረቤት ነን፣ እዚሁ ያሳድግልሻለሁ አላት። አዎ ማጣት ያታልላል። ማጣት ችግር ነው ወገኖች። አዎ ማጣት አንገት ያስደፋል። ችግር አንገት ያስደፋል። ይቺ ሴት ቆራጥ የነበረች ሴት፣ ጨካኝ የነበረች ሴት፣ ጎበዝ የነበረች ሴት፣ እግዚአብሔርን ተስፋ ያደረገች የምትኖር ሴት ትንሽ ገንዘብ ከጎረቤት ስታገኝ ልጇን የሰጠች። አዎ ያሳድግልኛል ብላ ልጄ በሀብታም በባለጸጋ ቤት በእንክብካቤ ያድግልኛል ብላ አስባ የእሱን ተንኮል አላወቀችም። ነገር ግን ልጇን ከእግዚአብሔር ጋር ከቅዱስ ሚካኤል ጋር አደራ አስረክባ ለዚያ ባለጸጋ ሰጠችው። ያ ባለጸጋ ያሰብኩት ተሳካልኝ አለ። አሁን ነው ማድረግ፣ አሁን ነው ያሰብኩትን ማድረግ የምችለው አለ። እግዚአብሔርን የሚቀድም መስሎት እግዚአብሔርን መቅደም ይቻላል ወገኖች? ይቻላል? አይቻልም። እኛ ሲሆን የምናስበው እኛ እንደ አቅማችን ነው የምናልመው። እኛ እንደ ችሎታችን ነው የምናስበው። እግዚአብሔር የሚያስበው ሌላ ነው። እኛ የምናስበው የፊታችንን ነው። የኋላችንን ማየት አንችልም። ከጀርባ ያለውን ማየት አንችልም። ነገ የሚሆነውን ማየት አንችልም። ማየት የምንችለው አጠገባችን ያለውን ብቻ ነው። አሁን የምናየውን ብቻ ነው። የአሁኗን ደቂቃ ብቻ ነው። ከዚህ በኋላ ምን እንዳለ አናውቅም። ከዚህ በኋላ ምን እንደሚከሰት አናውቅም። የእኛ ችሎታ የእኛ አቅም እስከዚህ ድረስ ነው። አገኘሁኝ አለ። አሁን ተሳካልኝ አለ። አሁን መግደል እችላለሁ አለ። ያሰበውን ለማሳካት ያንን ሕፃን ከምድረ ገጽ ለማጥፋት ከፊቱ ለመሰወር ሳጥን ሰርቶ ወይንም ድሮ እናቶቻችን እንደሚይዙት እንደ ሙዳይ አርበኞች እናቶቻችን ሕፃናቶቻቸውን በሙዳይ አድርገው እንደሚዘምቱ እንደ ድሮ ሳጥን አሰርቶ እዚያ ውስጥ ጨምሮ ያንን ሕፃን ወደ ባህር ውስጥ ጣለው። ማን ከእርሱ ጋር ነበር? ከሕፃኑ ጋር ማን ነበር? አዎ እንደ ሙሴ በባህር እንደተጣለው ሙሴ ይህ ሕፃን ወደ ባህር ተጣለ። ሳጥን ውስጥ ሆኖ ባህር ላይ እየዋኘ እየተንሳፈፈ ቅዱስ ሚካኤል እያንሳፈፈው እየመራው ከሌላ ሀገር ያደረሰው። ሕፃኑ ምንም ሳይሆን ሌላ ሀገር ደርሶ አንድ የበግ እረኛ ሰው ያንን ሳጥን አገኘ። ሳጥኑን ከፍቶ ሲያየው ፀሐይ የመሰለ ሕፃን እዚያ ውስጥ አገኘ። እግዚአብሔር ይክበር ይመስገን። ከባህር ስላገኘሁት ስሙ ማን ልበለው አለ? በሉሱላቸው ማን ልበለው አለ? ባህራንን በሉሱላቸው። ባህራንን ይቤ ዘነገደ ባህር ባህራንን ይቤ ርኢክዎ ለሚካኤል ወስእልኩ ጠይቆቶ ይህንን ሕፃን ከባህር ስላገኘሁት ባህራን ልበለው አለ። ባህራን እያለ ጠራው። ያ ልጅ ከሞት አምልጦ ከሞት ድኖ በማን ተራዳኢነት?
በማን ተራዳኢነት? በማን ቸርነት? በእግዚአብሔር ቸርነት፣ በመልአኩ በቅዱስ ሚካኤል ተራዳኢነት ከሞት አመለጠ። ሞት አንዣቦብናል። ከሞት ያስመልጠን መልአኩ ቅዱስ ሚካኤል። አዎ፣ በየቦታው ሞት አለ። ሞት አንዣቧ፣ የሚያስመልጠን ሚካኤል ነው። የሚረዳን ሚካኤል ነው። ሚካኤልን የሚልክልን እግዚአብሔር ነው። ከሞት ያስመልጠን። ያ ሕፃን በዚያ ሰው ቤት አደገ። በጎች እያገደ እየተላላከ በዚያ ሰው ቤት አደገ። ከዕለታት አንድ ቀን ከረጅም ዓመታት በኋላ ያ ባለጸጋ ለንግድ ሥራ ባሕራን ወዳለበት ሀገር ሄደ። ይገርማል። መሽቶበት ባሕራን ካለበት ቤት ለማደር እባካችሁ አሳድሩኝ ብሎ ጎራ አለ። እዚያ ሆኖ ባሕራን ና፣ ባሕራን ሂድ፣ ባሕራን ይህንን አምጣ እያሉ ቤተሰቦቹ ሲጠሩ ሰማ። ምን አይነት ስም ነው? እንዴት ባሕራን ሊሉት ቻለ? ስሙን እንዴት አወጡለት? እያለ በአእምሮው ሲያወጣ ሲያወርድ ሲያሰላስል ለምን አልጠይቅም አለ። ያንን ባሕራንን ከባሕር ውስጥ ያገኘውን ሰው አንተ ሰው አለው። አቤት። ይህን ልጅህን እንዴት ባሕራን ልትለው ቻልክ? አዎ፣ ይህንን ልጅ ከባሕር ውስጥ ስላገኘሁት፣ እንዲህ ሆኖ እንዲህ ሆኖ ከባሕር ውስጥ ስላገኘሁት ባሕራን ብዬዋለሁ አለ። መቼ? በዚህ ጊዜ። አሃ፣ እኔ ባሕር ውስጥ የጣልኩት ልጅ ሳይሞት ቀረ። እዚህ መጣ፣ ለዚህ ደረሰ፣ አደገ። ይሄ ነገር አሁንም አይቀርልኝም። ስለዚህ ሌላ ነገር ላስብ አለ። እንደገና ሌላ ሞት ደገሰ። ይገርማል። ስለ መግደል የሚያስቡ ሰዎች እድሜ ዘመናቸውን ስለ ደም ማፍሰስ፣ ስለ መግደል ብቻ ነው የሚያስቡ። ይህ ሰው ዛሬም ንስሐ አልገባም። እግዚአብሔር በረቂቅ ተአምሩ በድንቅ ሥራው ይህንን ልጅ ከሞት አስመልጧል፣ እኔንም አስተምሮኛል፣ ንስሐ ልግባ አላለም። እንደገና ሌላ ሞት ደገሰ። አንተ ሰው እባክህ ከቤቴ አንድ ነገር ረስቼ መጥቻለሁና ይህንን ልጅህን እባክህ እንድልከው ፍቀድልኝ፣ መልእክት አድርሶልኝ እንዲመለስ እባክህ ፍቀድልኝ አለው። ሌላ ሞት። ሰው ክፉ፣ ጨካኝ፣ አረመኔ። አዎ፣ ያ ደግ ሰው፣ ያ መልካም ሰው፣ ባሕራንን ከባሕር ያገኘ ሰው፣ እሺ ምን ችግር አለ? ልጅህ ነው ይላክልህ አለው። እሺ አለ። ደብዳቤ ጽፎ ለቤተሰቦቹ ይህንን ደብዳቤ የምትቀበሉ ሰው ወዲያው እንደደረሰ ይህንን ልጅ በአስቸኳይ ገላችሁ ቀብራችሁ እንድትጠብቁ ብሎ ደብዳቤ ጽፎ እሱና ቤተሰቦቹ በሚያውቁት ማኅተም አትሞ አሽጎ ባሕራንን አስይዞት አድርስልኝ ብሎ ላከው። ደጉ ልጅ፣ ታዛዡ ሕፃን፣ ታዛዡ ልጅ፣ ሲልኩት ወዴ ሲጠሩት አቤት እያለ የሚላላከው መልካሙ ልጅ፣ በቅዱስ ሚካኤል ብስራት የተወለደ ልጅ፣ ቤተሰቦቹ የቅዱስ ሚካኤል ወዳጆች የሆኑለት ልጅ፣ በእግዚአብሔር ድንቅ ሥራ ከሞት የተረፈ ልጅ፣ ዳግመኛ አሁንም ሞቱን ተሸክሞ እየሮጠ ሄደ። ያሳዝናል። ሞቱን ተሸክሞ የዛሬ ልጅ ቢሆን ጠጋ ካለ በኋላ ተሰውሮ ቆይ እስቲ ልየው ምንድን ነው የጻፈው? ቀስ ብዬ ቀደድ አድርጌ መልሼ አሽጋታለሁ ነው የሚለው። አዎ ባህራን እንዲህ አላለም። ባህራን እንዲህ አላለም። ሞቱን ተሸክሞ እየሮጠ ሲሄድ ሊደርስ ትንሽ ሲቃረብ ከዚህ በፊት ከሞት ያስመለጠው፣ ከሞት ያዳነው፣ ከባህር ያወጣው፣ ከእግዚአብሔር ተልኮ ከሞት ያዳነው ገናናው ታላቁ መልአክ፣ በችግር ጊዜ ደራሹ፣ ከሞት የሚያስመልጠው መልአክ ሁለተኛ ጊዜ በመንገድ ባህራንን አገኘው። አዎ ሕይወቱን በሙሉ እየተከተለው ነው ማለት ነው። ሚካኤል ይከተለን፣ ሁላችን ይከተለን። አዎ ከሕፃንነታችን ጀምረን ስንዘምርለት የኖርነው ሚካኤል፣ ስሙን ስንጠራ የኖርነው ሚካኤል ይድረስልን፣ ሁላችንን ይከተለን እኛን። አዎ ብቻችንንማ እንዴት እንችላለን? ብቻችንንማ እንዴት ማምለጥ እንችላለን? እኛ እኮ የሞት ደብዳቤ ተሸክመን የምንጓዝ ነን። የሞት ደብዳቤ አናውቀውም። ሞታችንን ተሸክመን የምንሄድ ነን። የት እንደምንቀር የማናውቅ፣ መቼ እንደምንጠራ የማናውቅ፣ እንዴት እንደምንጠራ የማናውቅ፣ ሁሌም የማንባንን፣ ንስሐ የማንገባ፣ ሞታችንን ተሸክመን የምንጓዝ፣ መንገድ ለመቅረት የትም ለመቅረት ሞታችንን ተሸክመን የምንሄድ ነን። ቅዱስ ሚካኤል ይድረስልን። ቅዱስ ሚካኤል ይከተለን። ትላንት ሲረዳን የነበረ፣ ትላንት ሲያስመልጠን የነበረ፣ ትላንት ካጠገባችን የነበረ ገናናው ታላቁ መልአክ ቅዱስ ሚካኤል ዳንኤል ሊረዳ መጣ ከዋነኞቹ አንዱ፣ ከአለቆቹ አንዱ ሊረዳ መጣ ብሎ እንደተናገረው በትንቢቱ ዛሬም ባህራንን ሊረዳ ከሞት ሊያስመልጠው ቅዱስ ሚካኤል ከተፍ አለ በመንገድ ላይ። አንተ ልጅ አለው፣ ወዴት ነው የምትሄደው? ቁም አንተ ልጅ፣ ወዴት እየሮጥክ ነው? መልእክት ለማድረስ። ምን አይነት መልእክት ነው? አይ ማሳየት አልችልም፣ ምስጢር ነው፣ የሰው ነው፣ ለማንም አታሳይ ተብያለሁ። መንገድ ላይ ለማንም አትስጥ ተብያለሁ። ታማኝ ልጅ፣ እባካችሁ ታማኞች እንሁን። አዎ ታማኞች፣ ሰራተኞች ለስራችሁ፣ ባለትዳሮች ለትዳራችሁ፣ ባለስልጣኖች ለስልጣናችሁ፣ እባካችሁ ታማኞች ሁኑ። አዎ ታማኞች ሁኑ። ወንበር ላይ የተቀመጣችሁ ለወንበራችሁ፣ ለምታገለግሉት ህብረተሰብ፣ ለምታገለግሉ ህዝብ ታማኞች ሁኑ። ያን ጊዜ እግዚአብሔር ይረዳችኋል። ታማኞች ካልሆን አይረዳንም እግዚአብሔር። ካልታመንን አይረዳንም። ይህ ልጅ ታማኝ ልጅ ነው።
የሚላክበት መልእክት ለሚካኤል እንኳን አላሳይም አለ። እባክህ አንተ ልጅ አሳየኝ፣ አላሳይም። አዎ ሚካኤል የፍቅር መልአክ ነው። አላስደነገጠውም፣ አላስፈራው፣ ደንግጦ እንዲወድቅ አላደረገው። መልአክን ማየት ያስጨንቃል። ብዙ ሰዎች መልአክን አይተው ወድቀዋል። ዘካርያስ ገብርኤልን አይቶ ወድቋል። መላእክትን ማየት ያስፈራል፣ ያስደነግጣል። ከፊታቸው መቆም ይከብዳል። ነገር ግን በታላቅ ሰው አምሳል ስለተገለጠለት ሳያስፈራው ሳያስጨንቀው እባክህ አንተ ልጅ ያስከውን አሳየኝ፣ ምንድን ነው ማሙሽ፣ እባክህ አሳየኝ፣ ግድ የለህም ባህራን ልየው፣ ግድ የለም አለ። የለም እኔ አላሳይም፣ እኔ አልሰጥህም። እሺ ካልሰጠኸኝ እዚያው በያዝከው እንደ ያዝከው እዚህ እንደዚህ ቀና አድርገው አለው። በባህራን እጅ ላይ ያቺ ደብዳቤ እንዳለች እኔ አልሰጥህም፣ በእጄ ላይ እንዳለ ግን ይኸውና ይህንን ይመስላል ብሎ ባህራን ቀና አደረገ። በዚያን ጊዜ ገናናው ተራዳኢው ቅዱስ ሚካኤል እፍ አለበት። እፍ ሲልበት የሞቱ ደብዳቤ ወደ ሕይወት ተለወጠ። ክብር ለእግዚአብሔር። እንደው እፍ ባለብን እፍ ይበለብን ቅዱስ ሚካኤል። እንዴ አልተቻለም። ሚካኤል እፍ ካላለ ሞት ወደ ሕይወት እንዴት ይለወጣል? አልተቻለም። አዎ በየጊዜው ነው የምንሰማው። ጦርነቱ ቢበቃ፣ ችግሩ ቢበቃ፣ ብንፋቀር፣ ብንተሳሰብ፣ ብንዋደድ እንደው ሚካኤል እፍ ይበልብን። ሚካኤል እፍ ብሎብን ጦርነቱን ያጥፋልን፣ ረሃቡን ያጥፋልን፣ ችግሩን ያጥፋልን፣ ሞቱን ያስወግድልን። ሚካኤል እፍ ሲልበት ያ ደብዳቤ ከሞት ወደ ሕይወት ተቀይሮ ይህንን ደብዳቤ የምታገኙ ሰዎች ልክ እንደደረሰ የመጀመሪያዋ ልጄ ድራችሁ ንብረቴን በአጠቃላይ ለዚህ ልጅ አውርሱት። የፈሩት የፈሩት የጠሉት አልቀረም። አዎ ቅዱስ ሚካኤል ሞቱን ወደ ሕይወት ቀይሮ ያ ልጅ ከሁለተኛ ሞት አምልጦ ከስንት ሞት አመልጣችኋል ወገኖቼ? ከስንት ሞት አመልጠናል። አዎ በመልአኩ ተራዳኢነት በቅዱስ ሚካኤል ተራዳኢነት ከስንት ሞት አመልጠናል። በሞት መካከል እያለፍን ቅዱስ ዳዊት እንደተናገረው በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉ አልፈራም በሉ። አዎ አልፈራም። ከስንት ሞት አመልጠናል። ከሁለት ሞት፣ ከሶስት ሞት ቅዱስ ሚካኤል እየረዳ ከስንት ሞት አመልጣችኋል ወገኖች። ይህ ሕፃን ይህ ልጅ አሁን እንኳን በሰማናት ታሪክ ከስንት ሞት አመለጠ? ንገሩኝ፣ ከስንት ሞት አመለጠ? በማን ተራዳኢነት? ከሞት እንድናመልጥ እሱ ይርዳ፣ እሱ ይርዳ። እኛ ከሞት የምናመልጠው የማንንም ንብረት ለመውረስ አይደለም፣ የማንንም ኑሮ ለመኖር አይደለም፣ የማንንም ሀብት ለመቀማት አይደለም። በሰላም ለመኖር፣ በሰላም ለመኖር። አዎ፣ ይቺ ሴት እግዚአብሔርን በመያዟ፣ ቅዱስ ሚካኤልን በመያዟ ልጇ እስከ መጨረሻ ድረስ የተነገረለት ትንቢት ተፈጽሞለት የዚያን የባለጸጋ ሀብት ወርሶ እናቱን ጠርቶ በስነ ስርዓት እናቱን እየጦረ የቅዱስ ሚካኤልን ዝክር እየዘከሩ በሰላም ለመኖር በቁ። እግዚአብሔር የተመሰገነ ይሁን። አፎምያን አታስታውሷትም? አፎምያን አታውቋትም? ጠላት ዲያብሎስ ሊያሸንፋት፣ ድል ሊያደርጋት፣ ሊያታልላት፣ አዎ ሊጥላት በተንኮሉ፣ በክፋቱ፣ በሸረኝነቱ ሊጥላት ባሰበ ጊዜ የቅዱስ ሚካኤልን ስዕል ይዛ ቅዱስ ሚካኤልን ተማጽና ዲያብሎስ በንዴት አንቆ ሊገላት ባለ ጊዜ ቅዱስ ሚካኤል ከተፍ ብሎ እዚያ ስዕሉ ላይ እንዳያችሁት ዲያብሎስን ወቅቶ ቀጥቅጦ ድል አድርጎ አፎምያን ነፃ ያወጣበት ዕለትም ነው። ክብር ለአምላካችን ይሁን። ዛሬ ዲያብሎስ በስንት ነገር ይዋጋናል። ዲያብሎስ ዛሬ በስንት ነገር ያታልለናል። ዲያብሎስ ዛሬ በስንት ነገር ይጥለናል። በመንገዳችን ሁሉ፣ በሄድንበት ሁሉ፣ በኑሯችን፣ በሕይወታችን፣ በስራ ቦታ፣ በተለያየ ስፍራ ዲያብሎስ ዛሬ ወጥመዱን ዘርግቶ ስንቱን ለመጣል እያገባ ቅዱስ ሚካኤል ይድረስልን። ቅዱስ ሚካኤል ያድን። እግዚአብሔር አምላካችን መልአኩን ይላክልን፣ ሚካኤልን ይላክልን፣ ጠላታችን ዲያብሎስን ድል ያድርግልን። ባህራንን የረዳ፣ ባህራንን ከሞት ያስመለጠ ገናናው መልአክ ቅዱስ ሚካኤል ሁላችንን ይርዳ፣ በችግራችን ሁሉ ይድረስልን። የሰማነውን በልቦናችን ያሳድርብን። የሰላም በዓል ያድርግልን። የበረከት በዓል ያድርግልን። የምሕረት በዓል ያድርግልን።